ሰሞኑን በኦሮሚያና በአማራ ክልል የተካሄደውን ህገወጥ ሰልፎችን በተመለከተ የሶማሌ ክልል መንግስትና የሶማሌ ክልል አቋም ለመግለጽ እፈልጋለሁ። እንደሚታወቀው በኢህአዴግ የሚመራ ትጥቅ ትግል ወይም እልህ አስጨራሽ ትጥቅ ትግል ከተገባ በኋላ እና የኢትዮጵያ ብሔር ብሔረሰቦች ጥቅምና መብት፣ የግልና የጋራ መብትን የተረጋገጠበት ህገ መንግስት ከተረጋገጠና የኢትዮጵያ ብሔር ብሔረሰቦች ራሳቸውን በራሳቸው የሚያስተዳድሩበት ክልላዊ መንግስት፣ ሁሉም ብሔር ብሔረሰቦች ራሱን የማስተዳደር መብት ተረጋግጦለት፣ ከዛም ከክልሎች እና ከኢትዮጵያ ብሔር ብሔረሰቦች የተውጣጡ የተቋቋመበትን የፌዴራል መንግስታችን ስርዓት በሀገሪቱ ለመጀመሪያ ጊዜ ባለፉት 25 ዓመታት ከተረጋገጠ በኋላ በዓለም የተመሰከረ የኢኮኖሚ ከፍተኛ የኢኮኖሚ ለውጥ የምንገኝበት ጊዜ እያለን ይህንን ልማት ጠላት የሆኑትና ያልተዋጠላቸው ጽንፈኞች ኃይሎች በተለያየ መልክ መልካቸውን እያቀያየሩ፣ በተለያየ angle፣ በተለያየ side ና angle እየመጡበት ይህንን ስርዓት ለማፈራረስ እና ይህንን ስርዓት ለማፍረስ የተለያዩ ሙከራዎችን ያደርጋሉ። ለምሳሌ ሰሞኑን በኦሮሚያና በአማራ ክልል የተካሄደውን ህገወጥ ሰልፎችን ሁከት እና ህዝብና ንብረት የተጎዳበት ህገወጥ ሰላማዊ ሰልፍ መሆኖችን ነው የምናምነው። ከዚህ ሰልፎች ላይ መፈክሮቻቸው እንደተረዳን ኢትዮጵያ ብሔር ብሔረሰቦች ከዚህ በፊት ነፃ ከወጡበት አምባገነናዊ ስርዓት ድጋሚ ለማምጣት ብሎም የደርግ ባንዲራ ፊት ለፊት በአደባባይ የደርግን ባንዲራ በአደባባይ ያመጡበት ስለሆነ ይህ ማለት እንደተረዳ ነው። ይህ ማለት የኢትዮጵያ ብሔር ብሔረሰቦች ህዝብን መናቅ ስለሆነ፣ ስርዓታቸውን ማፍረስ ስለሆነ ይህንን እንደምንቃወምና የፌዴራል ስርዓታችን ለመጠበቅ፣ የፌዴራል መንግስት ስርዓታችን ለመጠበቅ የሞት ሽረትና የህልውና ጉዳዮችን በመሆኑ የጽንፈኞች ኃይሎችና የበሬ ወለድ የቀለም አብዮተኞች፣ ጽንፈኞች እና የሻዕቢያ ተላላኪዎች ይህንን ሊረዱ ይገባል የሚል አቋም ነው ያለ ነው። በዚህም ተጨማሪ እነዚህ ኃይሎች የፌዴራል መንግስት ስርዓታችን ለማፈራረስ ብሎ ያወጡት ርካሽ ፖለቲካ የኢትዮጵያ ብሔር ብሔረሰቦችን ማጣላት፣ አንድ ብሔረሰብ ከአንድ ብሔረሰብ ለማጣላት የሚደረገው ርካሽ ፖለቲካ መቆም አለበት። ሌላውም ለኢትዮጵያ ብሔር ብሔረሰቦችን ለማጋጨት በፕሮፓጋንዳ በተለያዩ ምክንያቶችን ለማጋጨት የሚደረገው ለብሔረሰቦችም ወይ ለነዛ ወይም ለዛ ብሔረሰብ ሳይሆን ለሁሉም የኢትዮጵያ ብሔር ብሔረሰቦች መሆኑን ታውቆ ይህንን ልንቃወም እንገባለን ማለት ልንቃወም የግድ ይላል። ምክንያቱም በአሁኑ ሰዓት ህገ መንግስታችን ከተረጋገጠ ወዲህ አንድም ብሔረሰብ የሌላኛው ብሔረሰብ ጥቅምና መብት የወሰደበት ሁኔታ የለም። ለምሳሌ አማራ ክልል እያስተዳደረ ያለው በብአዴን የሚመራ ክልላዊ መንግስት ነው። ብአዴን እያስተዳደረ ያለው ሌላ ሹመኛ የለም። አማራን አማራ ነው እያስተዳደረ ያለው። ኦሮሚያ በኦህዴድ የሚመራ ክልላዊ መንግስት ነው ኦሮሚያ እያስተዳደረ ያለው። The same ትግራይ በ TPLF የሚመራ ነው የትግራይ ክልላዊ መንግስት እያስተዳደረ ያለው። ኢሶዲባ የሶማሌ ክልል ህዝብ እያስተዳደረ ይገኛል። ሁሉም የኢትዮጵያ ብሔር ብሔረሰቦች የራሳቸውን ህዝብ እያስተዳደረ ነው። ስለዚህ አንድ ብሔረሰብ ከሌላኛው ብሔረሰብ ጋር የሚጋጭበት ሁኔታ የለም። አንድ ብሔረሰብ ሌላኛው ብሔረሰብ ጥቅም ወሰድክ እንደዚህ ሆነሃል የሚባልበት አንድም ነገር የለም። ሁሉም ብሔረሰብ የራሱ ዞን ካለ፣ ክልል ካለ፣ ወረዳ ካለ የራሱን ህዝብ ያስተዳደርበት እንገኛለን። ይህ የብሔረሰብ ጥያቄ መብት በህገ መንግስት 1983 ወዲህ በ87 ተፈቷል ማለት ነው። የብሔረሰብ ጥያቄ መብት ማለት ነው። ስለዚህ በብሔረሰብ መብት ጥያቄ ወይም የዘረኝነት ጉዳይ ዘረኝነትን የሚመጣበት ሁኔታ ይህ የኢትዮጵያ ብሔር ብሔረሰቦች አውቆ መቃወም እንዳለበት የሚል ነው መልእክታችን የምናስተላልፈው። ይህን ይመስለኛል። ከዚህ በፊት ለምሳሌ በሶማሌ ክልል በኩል ሊገቡ የነበሩ የጸረ ሰላም ኃይሎች እንደተናገሩት በሻዕቢያ በስዊድን አካባቢ ከዚህ በፊት የተደረገውን ስብሰባ የነዚህ group የተስማሙበት ኢትዮጵያን አንድ ኢትዮጵያ በአሁኑ ጊዜ በከፍተኛ ለውጥ እየተካሄደበት ያለበት ደረጃ ነው ያለ ነው። ኢትዮጵያ በልማት በኩል ማለት ነው። በልማት በኩል ኢትዮጵያ ወይም በተለይ ኢህአዴግ የህዝብን ቀልብ የህዝብን ሁኔታ በዚህ ስለሳበች በትጥቅ ትግልም ስላልቻሉ በተለይ ኦብነግና ኦነግ እና አርበኞች ወይም ግንቦት ሰባት ይህንንም ወደ ጫካ የሚያስገባበት ሁኔታ ባለመኖሩ እንደገና በዚህ በብጥብጥና በሁከት ስርዓቱን ለማፈራረስ ተብሎ የወጣው እቅድ ነው ይህንን ተግባራዊ እያደረጉ ያሉት። ስለዚህ ይሄ ህጋዊ ህገወጥ የጽንፈኛ ወይም የሁከት ህገወጥ የሰላማዊ ሰልፍ እየተደረገ ያለው መፈክሮች በጣም በጣም ማየት ያስፈልጋል ማለት ነው። በጣም ኢትዮጵያ ነፃ ከነፃ ከወጣችበት የአምባገነናዊ ደርግ ስርዓት ድጋሚ ማስመለስ ማለት ይሄ በፍጹም ሊሆን አይችልም። አሁን በ1950ዎቹ ወይም 1960ዎቹ አይደለንም፣ 2016 ነው ያለነው። ይህንን ጽንፈኞች ማወቅ አለባቸው ማለት ነው። አንድ ደርግ ተመልሶ የደርግ ባንዲራ ይዞ ማምጣት ማለት ይሄ በፍጹም የማይታሰብ ነው። ይህ የአማራ ክልል ህዝብ ነው ብዬ አልልም፣ የግለሰቦች ይሆናል። ሆኖም ግን ሁላችንም ይህን መቃወም አለብን የሚል ነው። በአማራ ክልል ሆኖም በኦሮሚያ በእነዚህ ጽንፈኞች ምክንያት የሞቱ ወገኖቻችንም ሀዘን እየላክን መሆን አልነበረበትም። እነዚህ በስተጀርባ ያሉት የሻዕቢያና የሻዕቢያ ቅጥረኞች ናቸው ብለን ነው የምናምነው። በዚህ ምክንያት የሞቱትን ህዝብ እና የጸጥታ አካል ለቤተሰባቸውና ለክልላዊ መንግስትም መጽናናት እየላክን፣ ሆኖም ግን ይህ ባንዲራ በተለይ የደርግን ባንዲራ ያመጣውን ኃይል መቃወም ልክ በቲቪ ሲያይ እንደነበር በኢትዮጵያ ቲቪ ባለፈው በኢቢሲ የተላለፉት ከአማራ ክልል አይተን ነበረ። ወጣቶች ይህንን ተቃውሞ ነበረ። በጣም የሚያስደስት ነው። ወጣቶች ሲናገሩ የነበረ ተረድተናል። ጥሩ ነው። ግን ህዝቡ ደግሞ ይህንን ግለሰቦች የሚያደርጉበት ሁኔታ መቃወም አለበት የሚል አመለካከት ነው ያለን። ሌላ ደግሞ ምንድነው ለማቅረብ የሚፈልገው፣ ለምሳሌ ባለ 9 ደረጃ መርከብ ካለን ወይም በዛ የተሳፈርን ከሆነ ከላይኛው ወይም ከመሀለኛው ደረጃ ወይም ፎቅ አንዱ ከዛ ተነስቶ ታች ሄዶ ታችኛውን የሰርቪሱን የፎቅ ማነው የመርከቡን በብረት ይበሳለው ካለ ላይኛው ያለ ዝም የሚልበት ሁኔታ የለም ማለት ነው። አንድ ላይ ስለምንዘምጥ ማለት ነው። ስለዚህ እዚህ ላይ ለመግለጽ የምፈልገው ይህ ጉዳይ የአማራ ክልል ጉዳይ ብቻ አይደለም። ይህ ጉዳይ የኦሮሚያ ክልል ጉዳይ ብቻ አይደለም። ስለዚህ ጽንፈኞች በዚህም አንድ በተለያየ face እና በተለያየ መልክ እየቀያየሩ አንዴ በቀይ አንዴ በጥቁር የሚመጡበት ሁኔታ ስርዓታችን ለማፈራረስ ስለሆነ ይህንን መቃወም አለብን የሚል አመለካከት ነው ያለ ነው። የሶማሌ ክልል ህዝብና መንግስት አቋም ደግሞ ይህንን ነው። ማፈር ነው ያለባቸው። የደርግ ባንዲራ ይዞ ሲመጡ ትናንት የተጨፈጨፈ በኢትዮጵያ ሶማሌ በኢትዮጵያ ብሔር ብሔረሰቦች ህዝብ የተጨፈጨፈበት ባንዲራ ተመልሶ ይዞ ሲያመጡ ማፈር ነው ያለባቸው። በተለይ የሚያስተላልፉበት መፈክሮቻቸው ኢትዮጵያ ህዝብ ብሔረሰብ ከብሔረሰብ ጋር የሚያጋጭ ስለሆነ ይሄንን የሻዕቢያና የሌላ ኢትዮጵያን ልማት የማይፈልጉ ኃይሎች የተቀጠረና በዛ እቅድ እየፈጸሙ መሆኑን ግልጽ ነው ማለት ነው። ኢትዮጵያዊን ለማለት አይችሉም። ኢትዮጵያ ሕዝብ እያጋጩ ያሉት ማለት ነው። ስለዚህ እኛ እንደ ሶማሌ ክልል ሕዝብ ይህንን ነው የምንለው ማለት ነው። ሌላም እዚህ ላይ መገለጽ የምፈልገው ለምሳሌ ያህል ትናንትና በሶማሌ ክልል ጸረ ሰላም ኃይሎች ገብቶ ኢትዮጵያን በምስራቅ የስጋት ቀጠና አድርገው ኢትዮጵያን በዚህ በሶማሌ ክልል ለማፈራረስ በተደረገው የሻዕቢያ ሙከራ የኢትዮጵያ ብሔር ብሔረሰቦች ከአማራ ክልል መጥቶ ድሑንና ቀብሪዳህር ጸውታል። ከትግራይ ክልል መጥቶ ቀብሪ ዳህርና ጎዴ ተጸውታል። ከኦሮሚያ ክልል መጥቶ፣ ከትግራይ ክልል መጥቶ፣ ከሁሉም የኢትዮጵያ ብሔር ብሔረሰቦች መጥቶ ሶማሌ ክልል አሁን ባለበት ደረጃ ለመድረስ መስዋዕትነት ከፍሏል። የሶማሌ ክልል ጉዳይ ነው ብቻ አላለም፣ የኢትዮጵያ ብሔር ብሔረሰቦች ማለት ነው። እዚህ ድረስ መጥቶ ነው መስዋዕትነት የከፈለው። አሁን ያለንበት ደረጃ የደረስነው የኢትዮጵያ መንግስት እና የኢትዮጵያ ፌዴራል መንግስት ሶማሌ ክልል የኔ ጉዳይ ነው ብሎ ነው አሁን ያለንበት ደረጃ ያደረሱን ማለት ነው። ስለዚህ ይህ ማለት አንድ ክልል በተፈጠረው ቁጥር ችግር የአንድ ክልል ብቻ አይደለም፣ የሁላችንም ነው የሚል አመለካከት ነው ያለ ነው። ለምሳሌ ትናንት ሻዕቢያ በህገወጥ መንገድ ትግራይ ክልል ሲወርሩ የኢትዮጵያ ብሔር ብሔረሰቦች በሁሉም ነው አብረው የሰሩት ማለት ነው። ስለዚህ አሁንም በአንድ ክልል አካባቢ የደርግ ምልክት ወይም የሌላ ነገር ከመጣ የሁላችንን ብዬ ነው የማምነው። ሌላ እዚህ ላይ ደግሞ መናገርና መጠቀስ የፈለኩት ይሄ ነገር የተቀነባበረ በተለያየ መንገድ የኢትዮጵያ ጠላቶችና ልማት የማይፈልጉ ኃይሎች የተቀነባበረ መሆኑን የሚያሳይ ግልጽ ነገር ቢኖር አንድ ነው። ለምሳሌ ነፍጠኛና ትምክተኛ አንዱ ለአንዱን ወንድሜ እየተጋገዙ በየትኛው አካሄድ ነው ነፍጠኛና ትምክት የሚስማማው? ነፍጠኛና ትምክት በምንም ታምር ውሸታቸው ነው፣ ሊስማሙ አይችልም። ይህ ማለት ጊዜያዊ ጋብቻ ነው እንጂ ትምክትና ጠባብነት የሚስማማበት ምንም አይነት መንገድ የለም። እርስ በራሳቸው ሊበላሉ ነው ማለት ነው። ስለዚህ ከመፈክሮቻቸው የኢትዮጵያ ሕዝብን እንዲቆጣ የሚያደርግ ነው መፈክር ማለት ነው። ዝም ብሎ እነሱ ሊናገሩ ይችላል እንጂ ትምክህት ለጠባብነት ሲያዝን፣ ጠባብነት ደግሞ ለትምክህት ሲያዝን ይሄ የሚያሳየው ግልጽና ግልጽ ነገር ነው ማለት ነው። በሌላ በኩል ደግሞ በአንድ የአክራሪ ለምሳሌ በኦሮሚያ አካባቢ በአንድ የአክራሪ አመራር የሆነ ጀዋር የሚባል አክራሪ አመራር የተክፊር አመራር አባል የሆነ ሰው በዛ የሚመራ ሰው የተሳሳተ ብዬ ነው የሚያምነው ማለት ነው። የትም አያደርስም። በቃ jobless የሆነ ስራ የሌለው የስራ አጥ ሆኖ እዛ ያለው በሚተላለፍ ፕሮፓጋንዳና በፌስቡክ የሚያስተላልፈው መልእክት እንደ ሌላ ነገር ተደርጎ የሚወሰደው አካሄድ መጥፎ ነው። እሱንም ይሄንን ሶማሌ ክልል ከዚህ የበለጠ የነዚህ አይነት ሰዎች ነበራቸው። በዚህ ምንም እንደማይጠቅም ነው አውቆ ዛሬ ሶማሌ ክልል ሰላም ሆኗል ማለት ነው። ከጀዋር የበለጠ እንደዚህ አይነት አክራሪ ሶማሌ ክልል ታይቶበት ነበረ። ጊዜ ነውና አልፏል። አሁን ምንም ራሳቸው የጀዋር አይነቶች ሰላም ወስዶ ልማት የሚሰሩበት ሁኔታ ነው ያለው ሶማሌ ክልል ማለት ነው። ስለዚህ በዚህ በጊዜያዊ ነገር ማሳሳት የለበትም የሚል ነው ለወገኖቻችን ማስተላልፈው መልእክት ማለት ነው።